ውስጥ ናቸው እንግዲህ እንገባለን። በጣም ነው የሚያስፈራው።
እንጀራ ይስጣችሁ። ያልታሰበ እንጀራ ደግሞ አላህ አብላችሁ። ያልታሰበውን እንጀራ እንዳመጣችሁልኝ።
ማዘር ስለሌሉ አሁን እየጠበቅናቸው ነው። ስልክ ደውለንላቸዋል፣ እየመጡ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ጓደኞቻችን? ደህና ናችሁ ወይ? የእስማኤል ፈርኒቸር ቤተሰቦች እና የሳዳና አሊ ቤተሰቦች እንዴት ናችሁ? ያው ዛሬ ደግሞ በባለፈው ተመሳሳይ ቪዲዮ ሆኖ ያው ለየት ባለ ቪዲዮ መተናል። እንደምታዩት ኤሌክትሪክ ምጣድ እዚህ አጠገባችን አለ እና ዱባይ ያለች እህታችን ለእናቴ እስኪ እናቴ ሁሌ በእንጨት በእሳት በጭስ እስከ መቼ እንጀራ ትጋግርና እናቴን ለምን ኤሌክትሪክ ምጣድ ገዝታችሁ surprise አድርጉልኝ ብላ ለእናቷ አሰርተንላታል። ተሰርቶ ነው በቀጠሮ።
በቀጠሮ ተሰርቶላት ነው።
ስለዚህ እናቷን surprise እናደርግላት ነው አሁን። ልጅቷ ግን ሀሳቧ ደስ የሚል ነገር ነው። ምክንያቱም እኔ ያው ከዚህ በፊት እንደነገርኳችሁ በእንጀራ ጉዳይ ማለት ነው በጭስ በእንጨት በጭስ እስከ መቼ ድረስ እናቶቻችን። ስለዚህ መብራት ካለ እንዲህ በዘመናዊ መልኩ በኤሌክትሪክ ምጣድ ቢጠቀሙ ምንም ማለት አይደለም። ብዙዎቻችን ያው ሴትነት የምናደርገው በጭስ መታፈን ምናምን ይመስላችኋል። ግን እንዲህ በዘመናዊ መልኩ ብንጠቀም ያው ራሳችንን ጠብቀን አሪፍ ነው፣ ደስ ይላል። ስለዚህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኛ ደህና አልሐምዱሊላህ። ሳዲ ባለችው ላይ ይሄ በትዕዛዝ ነው አዘን ነው። ሰይፉ ይባላል። ዋጋ 2200 ብር ነው ለምትፈልጉ ልጆች ማለት ነው። 2200 ብር ነው። እናንተ ደውሉ እኛ ጋር፣ እኛ እናዝላችኋለን። ባላችሁ ያለበት ቦታ መተን እናንተም ባላችሁበት ቦታ ያው ዘንላችሁ እንሄዳለን ማለት ነው። እንደ ባለፈው እንዳያችሁት ምጣዱም እንደምታዩት ይሄን ይመስላል።
ከፈት አድርገህ እቃው አሪፍ ነው።
Guarantee ም አለው ብሏል። ምንም አይነት ችግር ቢያጋጥመው guarantee አለ ብሏል ባለሰሪው። ስለዚህ ደግሞ እስቲ ደግሞ በዚህ ላይ አንዳንድ ነገር እንትን
አዎ፣ በነገራችን ላይ ይሄን ነገሮችን ስንመለከት ምን አለ ሳዲም የተወሰነ ቢሆን ጠቅሰዋለች፣ እስማኤልም ጠቅሶታል። እነዚህ ነገሮች እንግዲህ በአብዛኛው ጊዜ አገር ውስጥ የሚመረቱ ናቸው። ጥሬ ዕቃቸውን ስንመለከት እነዚህ ከዚሁ አካባቢያችን ከደሴ አካባቢ ተገዝተው ተሰርተው ፋብሪካ ተደርገው የሚመጡ ነገሮች ናቸው። እነዚህ ምጣዱ አሉ። ምጣዱ ደግሞ በአብዛኛው ጊዜ አሁን ይሄ የመስማትና ያለመስማት የሚባል ነገር አለ በማር ቤት ወይ በ kitchen ቤት ውስጥ እነዚህ ሲታሰሱ ወይንም አንዳንድ ጊዜ ይሄ የሰማና ያልሰማ የሚባል ነገር አለ። ሳዲ ምናልባትም አንቺ ባታብራሪውም እኔ ደግሞ እንደ ሴት ወንድ በሆንም እንደ ወንድነቴ የማውቀውን ያክል አብራራ። ይሄ እቃው መጀመሪያ ጥሬ እቃው አጠቃላይ በሀገር ውስጥ የሚመረቱ ምርቶች ናቸው። እነዚህ በኮምቦልቻና በደሴ አካባቢ የሚመረቱ ጥሬ እቃዎች ሲሆኑ ነገር ግን ምጣዱ ደግሞ በማንኛውም አካባቢ ላይ በሸክላ ሰሪዎች የሚሰራ ነው። ነገር ግን እነዚህ ተሰርተው ካለቁ በኋላ ደግሞ ሰይፉ መስፍን ጋር እነዚህ ነገሮች ይሰራሉ። በሚሰሩበት ነገር ግን እነዚህ አብዛኞቹ በበይድ የተነጣጠሉ እቃዎች ናቸው። ግን አንድ ሊያደርጋቸው የሚችለው ነገር ምንድነው? ሰይፉ እነዚህን እቃዎችን በአንድ ላይ በያይዷቸው መበየድ ያለባቸውን በያይዷቸው በአልሙኒየም የአልሙኒየም እቃዎች ናቸው። ነገር ግን ለየት የሚያደርገው ከታች ያሉት ብረቶች አሁን ለምሳሌ እንደምትመለከቱት በፌሮ የተያዘ ነው። ጥሬ እቃው በጣም ትንሽ ጥንካሬ ያለው ነገር ነው። ምጣዱ ደግሞ በአካባቢው የሚሰራ በአካባቢው ማህበረሰብ የሚሰራ ነው። ነገር ግን ለመስማትና ላለመስማቱ ያው እነዚህ ኬብሎች አሉ። ኬብሎቹ ይሰካሉ። መጀመሪያ ይሟሻሉ እንደ ማንኛውም
አሞሻሹን ያው እንደዚህ አድርጎ ነው ጋር ይችንም ነገር ስሟሽ
የትኛው እስኪ
በሌላ ሞክዶ ይሄ እንዳይጎዳና እንዳይጠቁር ማለት ነው።
በሌላ ሞክድ ነው ብሏል።
ይሄ እንደዚህ ይደረግና ሌላ ሞክዶ ይሄ ይቆማል። ግን አዎ።
እሱ እንደሱ ይቆማል።
ከዛ ይሄ ይታሰሳል በሌላ ሞክዶ እየተከደነ ማለት ነው። ስለዚህ ያው ዘመናዊ ነው፣ አሪፍ ነው ለእናቶቻችን። እናንተም መስጠት ከፈለጋችሁ ያው እናቶቻችን ያስፈልጋቸዋል። ስለዚህ መስጠት ከፈለጋችሁ መስጠት ትችላላችሁ። ወደ surprise ኡ ደግሞ እንሄዳለን። አብራችን ቆዩ። ጓደኞቻችን ያውላችሁ ቤት ደርሰናል። የምንወስድበት ቤት ማለት ነው። ልንገባ ነው። ግቢ ውጭ ላይ ነን፣ አጥር ላይ ነን እና ወደ ቤት እንግባ። ምን ይመስላችኋል?
አሁን እንግዲህ ገብተን ያለውን ነገር ብናይ ይሻላል። ፀሐዩን በጣም ኃይለኛ ነው። ቶሎ ገብተን
እቃውን እንይዛለን፣ እንገባለን።
ውስጥ ናቸው እንግዲህ እንገባለን። በጣም ነው የሚያስፈራው። የሚገርማችሁ ነገር አንድ ምንም የማያውቀውን ሰው surprise ማድረግ።
አዎ፣ ሰው ቤተሰቦችን ከዚህ በፊትም ስለማናውቃቸው እንግዲህ እንደታደራችሁ ምናምን ብለን እንገባለን።
እንገባለን። ምንድን ነው ሊኖሩ ይችላሉ፣ ምን እንደምንም አናውቅም። እስኪ ወይ ምን ትላለህ በዚህ ጉዳይ?
አዎ እንግዲህ ማለት አብዛኛው ጊዜ አሁን መጨረሻ ነው በሰራነው ቪዲዮ ላይ አይታችሁታል። እንደዚህ አይነት surprise ኦች አሉ። አሁን ደግሞ ይሄንን በዚሁ በኬሚሴ ከተማ ላይ ነው የምንገኘው። በአይሻ እናት ቤት ነው የምንገኘው። እህት አይሻ እንግዲህ ከዱባይ ሆና ለነገሩ ለቤተሰቦቻችን ለእናቴ እስኪ ይሄንን ነገር አበርክቱልኝ በስጦታ መልክ ብለናለች። አሁን ደግሞ በቤቱ እንገኛለን። ማዘር ይመስለኛል ሰዓዲ ውስጥ ናቸው መሰለኝ። እስከሚወጡ ድረስ እንጠብቃለን። ይሄንን surprise ስናደርግ ምን አይነት ስሜት እንደሚሰማቸው ወደ እናንተ የምናደርስ ይሆናል። አሊ በዚህ ላይ ምን ትላለህ?
እንግዲህ ቪዲዮን እስከ መጨረሻ አይታችሁ ያለውን ነገር ሁሉንም ብታዩ ደስ ይለኛል። ቪዲዮንም like አድርጉት፣ አብራችሁን ሁኑ። ለቻናሉም ደግሞ አዲስ የሆናችሁ subscribe አድርጉ። እናታችን ይመጣሉ፣ surprise እናደርጋቸዋለን። አብራችሁን ሁኑ።
እንግዲህ ጓደኞቻችን ያው ቤት መጥተናል፣ ግን ቤት አንኳኩተን ነበር፣ mother የሉም። Mother ስለሌሉ አሁን እየጠበቅናቸው ነው። ስልክ ደውለንላቸዋል፣ እየመጡ ነው እና ትንሽ እንጠብቃቸዋለን። መጥተው ደግሞ የሚሉትን እናያለን። ያው ከውጭ ነው የሚመጡት ማለት ነው። ቤታቸው ክፍት ነው፣ ጎረቤት ምናምን ስላለ ነው እንጂ እቤት ውስጥ እሳቸው የሉም። ስለዚህ እንጠብቃለን። እንግዲህ ይሄን ምጣድ አይሻ ናት የላከችዋ ያሰራችው። አሰሩና ለእናቴ አድርሱልኝ ብላ ነው ያመጣ ነው እዚህ ድረስ ማለት ነው። አሰርተ ነው ያው ጊዜ የተወሰነ ጊዜ ፈጅቷል እስከሚሰራ ድረስ።
የተወሰነ ጊዜ ፈጅቷል። በነገራችን ላይ አሁን የምንገኘው አይሻ ቤት ነው። ነገር ግን እናቲቱ ደግሞ ወደ ውጭ ወጣ ብለው ነበረ። አሁን በቤታቸው ውስጥ እንገኛለን። እንደዚህ እንግዲህ ውብ አድርገው የጠበቁን የአይሻን እናት እጅግ አድርገን እናመሰግናለን። ልጅቱም ደግሞ እንግዲህ ባለሽበት ሰላም ሁኚ። ለእናትሽ እንደዚህ አይነት ፕሮግራም እንዲዘጋጅ የሚያደረግሽው አንቺ ነሽ። Surprise ኡ ይቀጥላል፣ በዚህ ብቻ አያቆምም። ነገር ግን አሁን የአይሻ እናት አጠገባችን ይገኛሉ። ምን ይሉናል እስኪ ስለዚህ ስለ surprise ኡም ቢሆን እና አሁን እሳቸው አሁን እስኪ ስለዚህ ስለ እቃው ምን ሊሉን እንደሚችሉ አሁን ደግሞ አጠገባችን ይገኛሉ። እስኪ የአይሻ እናት ምን ተሰማዎት?
ያው ምጣዱን እንግዲህ አይሻ እናት የላከችልው ያው ለአይሻ የምታስተላልፈው መልዕክት እንግዲህ ካለ
ያው በረካ ምን ያደርጋል፣ ዱዓ ማድረግ ነው እንጂ ምን እላለሁ። ወላሂ እኔ
ስለዚህ ስለ እቃ እስኪ አሁን ይሄ ነገር ማለት እናንተ እንዳላዘዛችሁ ታውቃላችሁ። Surprise ም ነው። እዚህ አጋጣሚ አሁን ሳታስቡት ነው የመጣው።
እሺ እንኪ ውሃ እሰጥሃለሁ ዝም
እና ሳታስቡት ነው የመጣው።
እሺ
በዚህ ነገር ላይ ምን ተሰማዎት?
ትዳራቸውን እንዳዝኔ ልጆች እህቶቻቸው የጓደኞቻቸው እኩል እንዲሆኑ አልሐምዱሊላህ በማረጋቸው በልጃቸው በሰርጋቸው ምለፋ አድርገኝ ያልኩኝ ነው። ይሄ ነው በቃ የምለው። አሁን ደግሞ እንደው ይሄ ማሰባቸው በጣም ነው ተደሰኩም። በጣም ነው በቃ እንደው ምን ነገር ምንም የምላቸው ነገር አጣሁ። ወላሂ ለየት ይላል። የልጆቼ ነገር ደግሞ ለየት ይላል። በረካ ሁኑ። አላህ አቆያችሁ። እናንተም ደረጃችሁን ከፍ አላህ አድርጋችሁ ሀያታችሁ ይቆይ። ያላሰባችሁት ነገር ይዘጋጅላችሁ። እንደዚሁ ደግሞ እናንተንም እነሱንም ደግሞ ምንም የሚል ነገር የላቸውም። የጓደኛቸው እኩል አላህ አድርጋቸው። በረካ ይሁኑ። ትዳራቸውንም አብረን እንለፋ፣ በሰርጋቸውም እንዳስለፋን መጥተው ደግሞ ትዳራቸውን እንድናይ ነው የምንፈልገው።
ኢንሻአላህ ይመጣሉ። አላህ ለሀገራቸው ያብቃቸው። እነሱንም ለአንተም ረጅም እድሜ ይስጣቸው።
አዎ ይሄ ነው ጠፋኝ ወላሂ። ተያይተው ስንላቸው በቃ ብዙ ነገር ነው የማስቡልን እንዳለኛ እንዳ ሁሉም እንደዚሁ ለእናትና ለአባት የማስብ አላህ አድርጋቸው። ሁሉም በጠቅላላ ውጭ የወጣ ሁላ እንደው አላህ በረካ አድርጋቸው። አዎ ለእናትና ለአባት የሚል ሰው የለም በአሁኑ ጊዜ። እነሱም ደግሞ እንደዚህ ማለታቸው በጣም በጣም ደረጃቸውን ከፍ አርግቶ አላህ ይስጣቸው። አዎ ደግሞ መጥተው ደስታቸውን የምናያለ አድርገን በጠቅላላ ሁላችንም ማለት ነው።
እንግዲህ ያው አይሻ ዱዓ ደርሶሻል። አላህ ጀዛሽን ይክፈልሽ።
ዱዓው ይድረስሽ። እናትሽ እንደዚህ አሁን እንግዲህ ዱዓ እንዳደረጉልሽ አይተሻል። ነገር ግን ለአንቺ ብቻ ሳይሆን አጠቃላይ በውጭ ለምትኖሩ እህት ወንድሞች፣ ለሁሉም ነው። በነገራችን ላይ ዱዓ ሲደረግ ለአንድ ሰው ተብሎ ያን ያህል አጥጋቢም አይደለም። ነገር ግን ለሁላችሁም ባላችሁበት እናታችሁን፣ ቤተሰቦቻችሁን፣ ወዳጅ ዘመዶቻችሁን በእንደዚህ አይነት ነገር ላይ አበረታቱ እያለን እኛም እንናገራለን።
ማበረታታት ነው ወላሂ። የእናትና የአባት ምርቃን እኮ ከፍ ያለ ነው። ደስታቸው በአላህ አጠገብ ነው የሚደርሰው። ለየት ይላል ወላሂ። እኔ ያላሰብኩት ነገር ዛሬ መምጣቱ በጣም በጣም ነው አስደሰተኝ። በረካ አላህ አርጋችሁ፣ እናንተንም አላህ አቆያችሁ። እነሱንም ደግሞ ያላሰቡት ነገር አላህ ያስብላቸው፣ አላህ ይስጣቸው። ይሄ ነው የምንለው። ሁሉም ደግሞ በእንደዚሁ አባትና እናት የሚካድም አላህ አርጋቸው።
አሚን። እንግዲህ ያው ኤሌክትሪክ ምጣድሁን አስሰው ተጠቀሙበት። እንጨት ከምትለኩሱ፣ እንጨት ከምታያይዙ በኤሌክትሪክ ምጣድ ስትጋግሩ ደግሞ ያው ለውጥ አለው። ከጭሱም ከምኑም የኤሌክትሪክ ምጣዱ የተሻለ ነው።
እሺ፣ ይሄማ ምን ትጠይቃለሽ? እረፍት አገኘ፣ እረፍት ነው።
እረፍት አገኘ፣ አዎ።
አይ ይሄ እንግዲህ በነገራችን ላይ ይሄ ትንሽ ለየት የሚያደርገው ነገር ቢኖር ምንድነው ከሌሎቹ surprise ኦች ለየት ያደርገዋል። እሱም ደግሞ እናቶች ከአሁን በፊት በእንጨት ለቀማ ላይ ይሰማሩ ነበረ። ምክንያቱም ያ ደግሞ የሚያደርጉት ደግሞ ለማገዶነት ከሚያገለግሉ ነገሮች መካከል አንደኛው እንጨት ነው። እንጨት እንግዲህ ዳገቱን፣ ተራራውን ወይም ደግሞ ሜዳውን አቆራርጠው ሂደው እንጨት አንጥተው ነው እንጀራ የሚጋግሩት። አሁን ግን ይሄ ቀረ ብሎናል ደግሞ ሰይፉ። በዚህ አጋጣሚ በቤታችን በኤሌክትሪክ ምጣዳችን እንጠቀማለን ተጠቀሙልኝ ሲል መልእክቱን እሱም አስተላልፏል። እንግዲህ የትም ሳንሄድ ሳይጠበቅብን በቤታችን ኤሌክትሪካችንን ለኩሰን እንጀራችንን አስሰን መጋገር መሰለኝ።
አዎ መጋገር ነው። በጣም ቀለል ያደርጋል፣ ህይወትንም ያቀላል። አዎ ብዙም ልፋትም የለውም። ስለዚህ እናታችን እንግዲህ አላህ ተጠቃሚ አድርጎ እቃውም አብሮ የሚቆይ ያድርግልን። በነገራችን ላይ guarantee አለው። የሚበላሽ ከሆነ ቀድሞ ወይ እንደዚህ ችግር ካለበት ምናምን ትነግሩንና እኛ እንዲያስተካክለው እናደርጋለን።
እሱም በነገራችን guarantee አለው፣ የ6 ወር guarantee አለው። እስከ 6 ወር ድረስ ብልሽት ካጋጠመው አምጥተው እስከ መቀየር ደረጃ የሚደርስ ነው ኤሌክትሪክ ምጣዱ። ነገር ግን ደግሞ ብዙ ጊዜ ቆይቶ ቢበላሽ እንኳን እሱ ጋር ወስዶ በአጭር ጊዜ አበጅቶ የሚሰጥበት ቤት ነው እና ይሄን ይመስላል። እናት ታዲያ የመጨረሻ ዱዓ እንፈልጋለን ካንቱ።
ያ በረካ ሁኑ፣ በረካ ሁኑ። አላህ አቆያችሁ፣ በላይ በላይ ይስጣችሁ። ያልታሰበ እንጀራ ደግሞ አላህ አብላችሁ። ያልታሰበውን እንጀራ እንዳመጣችሁልኝ ያልታሰበ እንጀራ ደግሞ አላህ ይስጣችሁ። ሎተሪ ይውጣላችሁ፣ ምንዳ አላህ ያውጣላችሁ። በረካ ሁኑ፣ በረካ ሁኑ፣ በረካ ሁኑ። ሁሉም አግኙ። እናትና አባት ደረጃ ደግሞ አግኙ። ሁላችሁም ተገናኙ። ባላሁ በረካ ሁኑ።
እንግዲህ ጓደኞቻችን ይኸውላችሁ እንደምታዩት እና አይሻ ቤት ተገኝተን፣ አይሻ እንግዲህ ከዱባይ ነው ለእናቷ ኤሌክትሪክ ምጣድ ልካ እናቷን በጣም ደስ ብሏቸዋል። ዱአ አድርገውላታል። ለእኛም ዱአ አድርገውልናል። ኢንሻአላህ ደግሞ እሷ በገዛችላቸው ቃላት ተጠቃሚ አድርጋቸው የምትጠቀሙበት ያድርገው ማለት ነው። ስለዚህ እንግዲህ እና አይሻ ቤት ያለን እዚህ ጋር እናበቃለን። ስለዚህ ለቻናሉ አዲስ የሆናችሁ እስማኤል ፈርኒቸር ቻናልን comment ላይ እናስቀምጥላችኋለን። Subscribe አድርጉት። ሰአዳና ዩቲዩብ አዲስ የሆናችሁ subscribe አድርጉ። ሌሎቻችሁም እንደዚህ ቤተሰቦቻችሁን surprise እንዲደረጉላችሁ የምትፈልጉት ነገር ካለ በአቅማችሁ ትልቅም ነገር ላይሆን ይችላል። በቃ ይሄ ኤሌክትሪክ ምጣድ አሁን ለምሳሌ ዋጋው ያን ያህል የሚካበድ ዋጋ አይደለም፣ ግን ጥቅም የሚሰጥና በጣም ጥሩ ነገር ነው። ልፋትን የሚቀንስ ነው። ስለዚህ ሁላችሁም surprise ማድረግ የምትፈልጉት ሰው ካለ ጠቁሙን፣ እኛ እናደርጋለን። ለማንኛውም ቪዲዮ እዚህ ጋር እንጨርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።